ወደ እዮሃ ሚዲያ እንኳን ደህና መጡ። አሁን የደረሰን ሰበር መረጃ አለ፣ እንደሚከተለው እናቀርበዋለን። ትላንት ሌሊት በደምቢዶሎ ዩኒቨርሲቲ አንድ ተማሪ መገደሉን ዩኒቨርሲቲው አስታውቋል። በሌሎች ከፍተኛ ተቋማትም ግጭትና አለመረጋጋቶች ይታያሉ። ተማሪዎችም ከግቢ መውጣታቸውና በየቤተ ክርስቲያናት ተጠልለው እንደሚገኙ ተሰምቷል። የሳይንስና ከፍተኛ ትምህርት ሚኒስቴር ኮሚኒኬሽን ዳይሬክተር አቶ ደቻሳ ጉርሙ ዛሬ ለጀርመን ድምጽ ሬዲዮ እንደተናገሩት ተማሪዎችን የማረጋጋት ስራ እየተሰራ ነው ብለዋል። በተያያዘ መረጃ በሳይንስና ከፍተኛ ትምህርት ሚኒስቴር ስር ባሉ ዩኒቨርሲቲዎች የተማሪዎች ደህንነት አደጋ ላይ ሳይወድቅ የመከላከል፣ ተማሪዎችን በሄዱበት ዩኒቨርሲቲ ስጋት ሳይደርስባቸው እንዲማሩ የማድረግ የመንግስት ኃላፊነት ነው። ዛሬም እንደ ትላንቱ ተማሪዎች ስጋት ላይ ነን። በማህበራዊ ሚዲያ በሚናፈሰው ወሬ፣ በየግቢያችን ውስጥ እነማን እንደሆኑ በማይታወቁ ሰዎች በሚለጠፉ መልእክቶች ተሸብረናል። በየቤተ እምነቱ ለማደር ተገደናል። ምንም በማናውቀው ጉዳይ እየተንገላታን ነው ሲሉ ቅሬታ አቅርበዋል። በተለይም የጅማ፣ መዳወላቡ፣ ሀረማያ፣ ደምቢዶሎ፣ መቱ ዩኒቨርሲቲዎች ውስጥ የሚማሩ ተማሪዎች ሁኔታዎች ጥሩ አይደሉም። የሚናፈሰው ወሬ እንቅልፍ የሚነሳ ነው። በተቋማቱ ስጋት አንዣቧል ሲሉ መልእክታቸውን እያደረሱም ይገኛሉ። ወልዲያ ዩኒቨርሲቲ በተፈጠረው ድርጊት ጋር ተያይዞ በሌሎች ዩኒቨርሲቲዎች ያሉ ተማሪዎች ተነሳስተው ከገዛ ወንድማቸው ጋር እንዲጣሉ እንዲተላለቁም ከፍተኛ የማህበራዊ ሚዲያ ዘመቻ ተሰርቷል ብለዋል። ለሁሉም ነገር ሰላም ቀዳሚ ነው ያሉት ተማሪዎቹ መንግስት ደህንነታችንን ማስጠበቅ ከተሳነው በሰላም ወደ የቤታችን ይሸኘን ሲሉ ጠይቀዋል። ሆኖም የወልዲያ ከተማ ነዋሪዎች በወልዲያ ዩኒቨርሲቲ የተፈጸመውን ድርጊት የሚያወግዝ ሰላማዊ ሰልፍ አድርገዋል። ትላንት ማምሻውን ለዛሬ ሰላማዊ ሰልፍ እንደሚያካሂዱና እስከሚደረግ ድረስ በማህበራዊ ሚዲያ ሳይገልጹ ቆይተዋል። ይህን አረመኔያዊና ከተማሪዎች የማይጠበቀውን ተግባር ወልዲያዎች አውግዘውታል። በወልዲያ ከተማ የሚገኙ የመንግስት ሰራተኞች፣ ተማሪዎች፣ መምህራንና የንግዱ ማህበረሰብ በዩኒቨርሲቲው የተፈጸመውን ድርጊት አውግዘዋል። ድርጊቱን በማውገዝ የተሳተፉት የመጀመሪያና የሁለተኛ ደረጃ ተማሪዎች እንደገለጹት በሁለት ወንድሞቻችን ላይ የተፈጸመው ግድያም ሆነ በሌሎች ወንድሞቻችን ላይ የደረሰው ድብደባ ፈጽሞ የተወገዘና ማንኛውም ሰው ሆኖ የተፈጠረ ሰው ሊፈጸመው የማይገባ ተግባር ነው ብለዋል። የወልዲያ ከተማ ተማሪዎችም ድርጊቱን የፈጸሙት አካሎች ተጣርተው በሕግ እንዲጠየቁ ሲሉ አስተያየት ሰጥተዋል። በተጨማሪም በወልዲያ ከተማ የሚገኙ የመንግስት ሰራተኞች፣ ተማሪዎች፣ መምህራንና የንግዱ ማህበረሰብ በዩኒቨርሲቲው የተፈጸመውን ድርጊት አውግዘዋል። በሌላ መረጃ የኢትዮጵያ ሕዝቦች አብዮታዊ ዴሞክራሲያዊ ግንባር ኢህአዴግ ማዕከላዊ ኮሚቴ በቅርቡ በፓርቲው ውህደት ዙሪያ ውሳኔ የሚያሳልፍ መሆኑን ገልጿል። ግንባርነቱን ትቶ ወደ ፓርቲነት ለማደግ ሂደት ላይ የሚገኘው የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ ውህድ ፓርቲ ለመሆን ያስጠናው ሳይንሳዊ ጥናት በብሔራዊ ድርጅቶች ውይይት ሲደረግበት ቆይቷል። አሁን ላይም አብዛኞቹ ብሔራዊ ድርጅቶች በጥናቱ ላይ ባደረጉት ውይይት የውህደቱ አስፈላጊነት ላይ ሙሉ እምነት ያላቸው መሆኑን ገልጸዋል። የኦሮሞ ዴሞክራሲያዊ ፓርቲ ኦዴፓ የከተማ ፖለቲካ ጉዳዮች ኃላፊ አቶ ካሳሁን ጎፌ ውህደቱ በፓርቲያቸው በኩል ይሁንታ ማግኘቱን ተናግረዋል። በተደረገው የውህደት ጥናት ላይ በማዕከላዊ ኮሚቴ ደረጃ ውይይት ያደረገው የአማራ ዴሞክራሲያዊ ፓርቲ አዴፓ በቅርቡ ውህደቱ ፍሬ እንደሚያፈራ እምነቱ መሆኑን የፓርቲው አደረጃጀት ዘርፍ ኃላፊ አቶ አብርሃም አለኸኝ ተናግረዋል። ኢህአዴግ አሁን ካለበት ግንባርነት ተላቆ ወደ አንድ ሀገራዊ ፓርቲነት ማደጉም ከዚህ በፊት የነበሩ ችግሮችን በማረም ጠንካራ ፓርቲ እንዲሆን ያስችለዋል ነው ያሉት። የኦዴፓ የከተማ ፖለቲካ ዘርፍ ኃላፊ አቶ ካሳሁን ጎፌ ኢህአዴግ በተቋም እንጂ በግለሰብ ደረጃ አባልነት የሌለው መሆኑን ተናግረዋል። ተሳትፎ ሳይኖር ዲሞክራሲ የማይኖር በመሆኑ ትክክለኛና እውነተኛ ዲሞክራሲ ለማስፈን ውህደቱ ከፍተኛ ሚና ያለው መሆኑንም አክለዋል። አቶ አብርሃም አለኸኝ በበኩላቸው ውህደቱ ሁሉም ኢትዮጵያዊ በሀገሩ ጉዳይ ላይ በጋራ እንዲወስን የሚያስችል መሆኑን ነው የሚያብራሩት። በሌላ በኩል የውህደቱ ጠቀሜታ ከፍተኛ መሆኑ ቢገለጽም ውህደቱ መጨፍለቅ በማምጣት አህዳዊነትን ይፈጥራል የሚሉ ሀሳቦች ይደመጣሉ። ይሁን እንጂ ይህ ሀሳብ የመንግስት አስተዳደር ስርዓትን ከፓርቲ ጋር አንድ አድርጎ ከማየት አባዜ የመጣ መሆኑን ነው የፓርቲ የስራ ኃላፊዎቹ የሚገልጹት። የኢህአዴግ ምክር ቤት ጽህፈት ቤት ኃላፊ አቶ መለስ አለሙ ውህደቱ አህዳዊነትን የማያመጣ መሆኑን ግንባሩ በአሁኑ ወቅት እየተከተለ ያለውን አሰራር በማንሳት አብራርተዋል። ኢህአዴግ ከውህደቱ ጋር ተያይዞ የአደረጃጀት ለውጥ እንደሚያደርግም ይጠበቃል። ይህን ተከትሎ ግንባሩ የሚያከናውነው የአደረጃጀት ለውጥ የፕሮግራም ለውጥን ያስከትላል የሚል ጥያቄ ሲነሳበት ይስተዋላል። አቶ መለስ አለሙና አቶ ካሳሁን ጎፌ የፓርቲው ሪፎርም የፕሮግራም ማሻሻያ የሚያስፈልገው ከሆነ የማድረግ እድል እንዳለው ጠቁመዋል። የአዴፓ አደረጃጀት ዘርፍ ኃላፊ አቶ አብርሃም አለኸኝ በበኩላቸው የአደረጃጀት ለውጡን ወቅቱን ከሚዋጅ ፕሮግራም ጋር ማቀናጀት እንደሚያስፈልግ ተናግረዋል። የፕሮግራም ለውጡ ግን በፓርቲውም ሆነ ከፓርቲው ውጪ በሚኖር ፍላጎት ይወሰናል ነው ያሉት።
አሁን ኢህአዴግ የሚያደርገው ውህደት በአራት እህትና በአምስት አጋር ብሔራዊ ድርጅቶች ነው ወደ አንድ ሀገራዊ ፓርቲነት የሚያድጉት። በሌላ በኩል ከዘጠኙ ብሔራዊ ድርጅቶች ውጪ በግለሰብም ሆነ በፓርቲ ደረጃ ቀጣይ ውህደት እንደሚፈጽም የሚጠበቀውን ኢህአዴግን የሚቀላቀል ይኖራሉ የሚለው ጥያቄ ይነሳል። የውህደቱ ጥናት በብሔራዊ ድርጅቶች ውይይት ተደርጎበት የተጠናቀቀ በመሆኑ በቅርቡ በማዕከላዊ ኮሚቴው መቋጫ የሚያገኝ መሆኑን የገለጹት አቶ መለሰ የግንባሩ ውህደት ከተወሰነ ሌሎች ፓርቲዎችን ይሁን ግለሰቦችን ወደ ፓርቲው የመቀላቀል እድሉ ዝግ አለመሆኑን ጠቁመዋል። ምንም እንኳን የኢህአዴግ ስራ አስፈጻሚ ኮሚቴ ነገ ተሰብስቦ ውህደቱን ለማጽደቅ ቀጠሮ ቢይዝም በአንድ የህወሓት ከፍተኛ አመራር እናት ሞት ምክንያት የኢህአዴግ ስራ አስፈጻሚ ኮሚቴ ውህደቱን ለማጽደቅ የስራ አስፈጻሚ ስብሰባውን ለፊታችን አርብ ለማድረግ ወስኗል። ከዚያ ቀጥሎ ባሉት ቀናት ደግሞ የኢህአዴግ ምክር ቤት የስራ አስፈጻሚውን ውሳኔ ተቀብሎ በማጽደቅ አዲሱ የኢትዮጵያ ብልጽግና ፓርቲ ይፋ ይሆናል ተብሎ ይገመታል። በተያያዘ የአማራ ዴሞክራሲያዊ ፓርቲ አዴፓ በአዲሱ ህብረ ብሔራዊ ፓርቲ ተዋህጄ ለመታገል ወስኛለሁ ብሏል። ኢትዮጵያዊነትን ከማንነት ጋር አስተሳስሮ የሚያስኬድና የእውነተኛ ፌዴራሊዝም መተግበሪያ መሆኑን በመገንዘብ የአዴፓ ማዕከላዊ ኮሚቴ በአዲሱ ሀገራዊ ህብረ ብሔራዊ ፓርቲ ተዋህዶ ለመታገል ወሰነ በማለት የተናገሩት አቶ መላኩ አለበል በምክትል ፕሬዚዳንትነት ማዕረግ የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ ናቸው።
ስለተከታተሉን እያመሰገንን ሌሎች መረጃዎችን ለማግኘት እዮሃ ሚዲያን subscribe እንዲያደርጉ እንጋብዛለን።